ክብር ለእግዚአብሔር ይሁን። በዚህ ሰዓት እግዚአብሔር ቃል አንድ ስፍራ አብረን እንካፈላለን። ሁለተኛ ነገሥት ምዕራፍ 4 ከ38 ጀምሮ ያለውን ሀሳብ እስከ 42 ያለውን እንካፈላለን። እንደዚህ ይላል። ኤልሳም መጣ ይላል። በዛም ምድር ረሃብ ነበረ። እርሱም እንዲህ አላቸው ይላል፣ ወጥ ስሩና ምግብ አቅርቡ አላቸው። በዚህ ጊዜ አንዱ ሰው ወደ ሜዳ ወጣ፣ ሐረግ ላይ የበቀለ ቅል ሰበሰበ፣ አምጥቶም በታላቁ ምንቸት ውስጥ ጨመረው። ቀድቶም ለነቢያት ልጆች በሰጠ ጊዜ፣ ለሕዝቡ በሰጠ ጊዜ እጅግ በጣም ይመር ስለነበር የእግዚአብሔር ሰው ሆይ ምንቸቱ ውስጥ ሞት አለበት አሉ። ኤልሳም ዱቄት አምጡልኝ አለ። ዱቄቱንም በምንቸቱ ውስጥ ጨመረ። ከዚያም በኋላ ወጡ ተፈወሰ፣ በሉ ይላል። እዚህ ቦታ ላይ ሜዳ ወጥቶ ቅል ስለሰበሰበው ሰው እንመለከታለን። ወይም ባሪያ ሊሆን ይችላል፣ ወይም አገልጋይ ሊሆን ይችላል። ስለሱ ትንሽ ብንመለከት ደስ ይለኛል። እንግዲህ ኤልሳ ተነስቶ ወደዚህ ስፍራ ሲመጣ በስፍራው ላይ ትልቅ ረሃብ፣ ትልቅ ችግር ነበር። በዚህ ትልቅ ችግር ውስጥ ምንድን ነው የተከሰተው ብለን ስንመለከት ኤልሳ በስሩ ያሉትን አገልጋዮች በተለያየ ጊዜ ያገለግላቸው ስለነበረ በጊዜውም ኤልሳ የተነሳበትም ጊዜ ስለነበረ ለማገልገል ከዛ በፊት ብዙ ችግሮችንም እንደፈታ መጽሐፍ ቅዱስ ይናገራልና ለዚህ ረሃብ ችግር መፍትሄ ኤልሳ ጋር እንዳለ ሁሉም ያውቃል። ኤልሳ ምንድን ነው ያለው? ረሃብ ነው፣ ግን ትልቁን ምንቸት ጣዱና ወጥ ስሩ ነው ያለው። ወጥ ስሩ ሲል ወዲያውኑ አንድ ሎሌ ወደ ሜዳ ወጣ ይላል። ወደ ሜዳ ወጥቶ ምንድን ነው ያደረገው ካላችሁ የቅል ሐረግ ያለበትን አገኘ። ቅል ነው የሰበሰበውና ቆራርጦ አምጥቶ በምንቸት ውስጥ ነው የጨመረው። ምንቸት ውስጥ ጨመረና ቀድቶ ሰጣቸው። ግን ህዝቡ ምንድን ነው ያለው? ሞት ነው ያለው። እግዚአብሔር ሰው ሆይ ሞት አለበት አለ። ኤልሳ ወዲያውኑ ያንን ዱቄት በመጨመር ፈወሰው። እንግዲህ ይሄ ወደ ሜዳ የሮጠው ሰውዬ ምንድን ነው እየሰራ ያለው? ምንድን ነው የሚሰራው ብለን ብንጠይቅ ሁለት ነገር ማንሳት እንችላለን። መሮጡን ነው ያየው እንጂ ምን አይነት ነገር እየሰበሰበ እንደሆነ አያውቅም። ሜዳ ላይ ሮጦ ሄዶ የሰበሰበው ቅል ነው። By the way ቅል መርዛማ ነው፣ አይበላም። በጣም መርዛማ የሆነ ነገር ነው። ያንን መርዝ ነው ሰብስቦ ይዞ የመጣውና ትልቁ ምንቸት ውስጥ ከትፎ የጨመረው እና እንዲበሉ ያቀረበው። እና ይሄ ሰው ምን እንደሰበሰበ፣ ምን እንደሰራ፣ ምን እያደረገ እንደሆነም የማያውቅ አገልጋይ ነው ማለት ነው። ሌላው ደግሞ አብረው የነበሩ ለመመገብ የተዘጋጁ ሰዎች አሉና እነዚህ ደግሞ የመለሱት ምላሽ ከባድ ነው። የእግዚአብሔር ሰው ሆይ ምንቸቱ ውስጥ ሞት አለበት ነው ያሉትና መርዛማ ነገር ነው፣ ሞት አለበት ነው ያሉት። ሞት አለበት ብለው ሪፖርት ነው ያቀረቡት። ኤልሳን ደግሞ ስትመለከቱ ወዲያውኑ ዱቄት አምጡልኝ አለ። ከዛ በኋላ በምንቸት ውስጥ ጨመረ። ያ መርዛማው ነገር ተፈወሰ። ከዛ በኋላ ያንን ምግብ አበላቸው። ይህን ሰውዬ ዝም ብለን ስንመለከት ከዚህ ሰውዬ ምንድን ነው የምንማረው? ምንድን ነው ለራሳችን የምንገነዘበው? በመጀመሪያ የምንሰራውን ነገር ማወቅ አለብን። ይሄ ሰውዬ ምን እየሰራ እንደሆነ፣ ምን እያቀረበ እንደሆነ አላወቀም። ሁለተኛ ደግሞ የምንመግበውን ነገር መለየት መቻል አለብን። የምንመግበው ነገር ምግብ ነው ወይስ እውነተኛ ነገር ነው ወይስ ምንድን ነው የሚለውን ነገር ለይተን ማወቅ አለብን። በሶስተኛ ደረጃ ደግሞ ቢያንስ ያመጣውን ነገር ለሚያውቁ ሰዎች እንኳን ማሳየት ነበረበት። ይሄ ነገር ምግብ ሊሆን ይችላል ወይ ብሎ ለሰው ማሳየት አልነበረበትም። እንደው ወደ ሜዳ ስለሮጠና እንደው ያገኘውን ብቻ ሰብስቦ አምጥቶ መመገብ ሳይሆን ማሳየት ነበረበት። ኤልሳ ባይኖር ምን ይፈጠር ነበር የሚለውን ነገር እናንሳ። ኤልሳ ባይኖር በዛ ቦታ ምን ይፈጠር ነበረ ከተባለ በአጭሩ ይሄን ምግብ አንደኛ ምግቡ አይበላም፣ ሁለተኛ ቢበላ እንኳን የበሉ ሰዎችን የሚገል መርዛማ ስለሆነ ይጎዱ ነበር እና አገልግሎት የሚሰጡ ሰዎች እነዛ ነቢያት እንዳለ ያልቁ ነበር። ግን የኤልሳ እዛ መኖር ትልቅ አስተዋጽኦ አድርጓል። ዛሬም በእኛ ዘመን መነሳት ያለበት ከዚህ ሀሳብ ተነስቼ የማነሳው ሀሳብ አለ። እሱም ነገር ምንድን ነው? እድሉን ስላገኘን ብቻ ያገኘነውን ነገር አምጥተን፣ የሰማነውን ነገር ብቻ አምጥተን ለዚህ ምስኪን ሕዝብ መመገብ የለብንም። አንዳንዱ ተገለጠልኝ፣ በራልኝ፣ የእግዚአብሔር ቃል በራልኝ ብሎ ከህይወት ጎዳና ከመስቀሉ ጉዞ ሰዎችን የሚያሰናክል ነገር ለሰዎች ሲያደርስ እናያለን። በመዝሙር ይሁን በስብከት እንዲህ አይነት poison የሆኑ ነገሮችን፣ poison የሰውን ህይወት የሚያበላሹ ነገሮችን ሲያቀርቡ እንመለከታለን። ማወቅና መጠንቀቅ ያለብን ነገር ምንድን ነው? ምንድን ነው ማቀርበው? አሁን ያስኩት ነገር ለህዝቡ ምግብ ይሆናል ወይስ አይሆንም የሚለውን ነገር ቆም ብለን ማየት አለብን። ከዘመኑ ጋር ይሄዳል ወይስ አይሄድም? እንደው ረሃብ ስለተፈጠረ ብቻ ቅል ምግብ ይሆናል ወይ? ረሃብ ስለሆነ ብቻ መርዛማ ነገር ምግብ ይሆናል ወይ? ቆም ብለን መገንዘብ አለብን። በእኛ ዘመን ትልቁ ችግር ምንድን ነው? ሰዎች ስለሰሙን በየቴሌቪዥን መስኮቶቻችን እያቀረብን ያለነው ነገር በጣም የሚያሰናክል፣ ከህይወት መንገድ የሚያሳጣ ሞት የሆነ ነገር ነው እያቀረብን ያለነውና መጠንቀቅ መቻል ያስፈልገናል። ደስ የሚለው ቅል የሚሰበስበውም ሰውዬ አለ፣ የሚሰራውንም ማያውቅ ሰውዬ አለ። ደግሞም የእግዚአብሔር እጅ ያለበት ኤልሳም በዛ አለ። ደስ የሚለው እሱ ነው። ዛሬም በእኛ ዘመን እንደ ሞት አይነት ነገሮችን፣ የሰዎችን ሕይወት የሚያበላሹ ነገሮችን፣ እንደዚህ አይነት አስተምሮችን የሚፈውሱ ሰዎች ያስፈልጉናል። በእግዚአብሔር የተጠሩ፣ እግዚአብሔር የላካቸው፣ እግዚአብሔር መልካም መንፈስ ያስቀመጠባቸው፣ የሚሰሩትን የሚያውቁ፣ ጥሪያቸውን የሚያውቁ እንደ ኤልሳ አይነት ሰዎች ያስፈልጉናል። የተበከለውን ነገር የሚያጠሩ፣ ሞት አለበት የተባለውን ምንቸት ኤልሳ ዱቄት ጨምሮ እንዳጸዳው ሁሉ፣ እንዳጣፈጠው ሁሉ በየሰው አእምሮ በየሰው ውስጥ የገባውን መርዝ የሆነውን ነገር የሚያጸዱ፣ እውነተኛን ነገር የሚያስተላልፉ አገልጋዮች ኤልሳዎች ያስፈልጉናል። By the way ኤልሳን ስንመለከት በሕይወቱ በአገልግሎቱ እውነተኛ ነው። በግምት የሚሮጥ፣ በግምት የሚሰበስብ ሳይሆን ኤልያስን በትክክል የተከተለ፣ በትክክል እንደ እግዚአብሔር ቃል ያገለገለ ሰው ነው ኤልሳና ውጤታማም ሆኗል። ስለዚህ መገንዘብ ያለብን ነገር ምንድን ነው? ምን እየሰራን እንደሆነ ማወቅ አለብን። በዚህ ዘመን ሰዎች እድል አግኝተው በሰዎች ውስጥ ያስገቡትን ገዳይ መርዝ ጨክነን ማስወጣት መቻል አለብን። እግዚአብሔርን ቃል እውነተኛውን በመስበክ፣ እውነተኛውን የእግዚአብሔርን ቃል በመናገር፣ እውነተኛውን የእግዚአብሔርን ቃል በማቅረብ፣ ትክክለኛውን ነገር በማምጣት ሰዎችን ነፃ ማውጣት መቻል አለብን። እግዚአብሔር በረዳን መጠን ሜዳ ያገኙትን ሰብስበው የሚያበሉትን ከየኢንተርኔቱ ከየመንገዱ እየሰበሰቡ የሚያበሉት መርዝ የሚያበሉትን ሳይሆን እውነተኛ የሆነውን ምግብ የሚያቀርቡ አገልጋዮችን እግዚአብሔር እንደ ኤልሳ አይነቶችን እንዲያስነሳልን በእኛም ዘመን መጨከን አለብን እና እግዚአብሔር በረዳን መጠን ይህንን ማድረግ አለብን። ወገኖቼ፣ ያለንበት ጊዜ ከባዱን ምን እንደሆነ ልንገራችሁ። እድል ያላቸው ሚዲያውን የያዙ ብዙ ነገሩን የያዙ ሰዎች አሉ። እድል የሌላቸው መልካም ነገር ግን ያላቸው ሰዎች አሉ፣ ቁጭ ብለው ያሉ እና እግዚአብሔር እነዛን ቁጭ ብለው ያሉትን ሰዎች እንዲያስነሳልን ያስፈልጋል። ይሄ ከየሜዳው ለቅመው ወጥ ከሚሰሩልን፣ ከየሜዳው ለቅመው ሞትን ሰብስበው አምጥተው ከሚግቱን፣ ሞትን ሰብስበው አምጥተው ተመገቡ ከሚሉን ከነሱ የመጠበቅና የሚጠብቁን ደግሞ እውነተኛ የሆኑ ሰዎች መድረክና ሜዳ ባይኖራቸውም እውነተኛ ነገር የያዙ ሰዎች ስላሉ እነሱን የምንሰማበት ጊዜ አሁን ነው። አንድ ነገር ብዬ ማጠቃለል እፈልጋለሁ። ይቺ ምድር ፈውስ ያስፈልጋታል። ከየሜዳ ተሰብስቦ የተቀቀለ ነገር፣ ከየሜዳ ተሰብስቦ የተሰጠ ነገር እየበሉ ብዙ ሕዝብ በዘረኝነት፣ በክፋት፣ በአመፅ ተይዘዋል። በእግዚአብሔር ቤት ሳይቀር ቡድን፣ የተለያየ ቡድን፣ የተለያየ ነገር በመፈጠሩ ምክንያት ሰዎች በዘረኝነት፣ በጥቅም፣ በተለያየ ጓደኝነት ተከፋፍለው ማይሆን መንገድ እየሄዱ ያሉበት ጊዜ ላይ ስላለ መጠንቀቅ መቻል አለብን። እርግጥ ሜዳ መሮጥ አገልግሎት አይደለም። ሜዳ ላይ ስለተሯሯጥክ አገለገልክ አይደለም። ሜዳ ላይ ተሯሩጠህ የሆነ ነገር ስላመጣህ እግዚአብሔር ከብሯል ማለት አይደለም። ያመጣኸው ነገር ሕይወት ያለበት ነገር መሆን አለበት። ያስከው ነገር ሕይወት ያለበት መሆን አለበት። ስለዚህ እግዚአብሔር ይርዳን። ለዚህ ዘመን የሚሆን ነገር ይዘን እንቅረብ። ከሜዳ የሚሰበስቡ ሰዎች ድምፅ አላቸው፣ ሰሚ አላቸው፣ ቲፎዞ አላቸው። እውነተኛ ነገር የያዙ ግን ምንም ላይኖራቸው ይችላል። ቢሆንም ግን እንደ ኤልሳ ፈውሱ ያለው እነሱ ጋር ስለሆነ የኋላ ኋላም ቢሆን ለመጀመሪያ ሜዳ ላይ የሚሯሯጡ ሰዎች ጊዜ ቢሆንም የኋላ ኋላ ላይ ግን እግዚአብሔር አምላክ እንደ ኤልሳ ምድሪቱን የሚፈውሱትን እነዚህ ከየሜዳው ቅል የሚሰበስቡ ሰዎች ያበላሹትን ነገር የሚፈውሱ ሰዎችን እግዚአብሔር ለምድራችን ያስነሳል። ስለዚህ ተስፋ አትቁረጡ። እውነተኛ ነገር የያዛችሁ ሰዎች ጸንታችሁ ቆሙ፣ ከግርግር ውጡ። እግዚአብሔር ከእናንተ ጋር ይሁን። ቻው። ይህንን አገልግሎት በዩቲዩብ ቻናሌ ውስጥ ታገኛላችሁ። ጌታ ከእናንተ ጋር ይሁን።